ተጠንቀቅ ወንድም፣ ረጀብ ወር ላይ ገብተናል። ረጀብ ወር ላይ የሚሰራ ወንጀል ደግሞ ሌላ ሁሎችም ወራቶች ላይ ከሚሰሩ ወንጀሎች የበለጠ ግዝፈት ያለውና ከባድ ነው። ሐታ ረመዳንንም ጨምሮ ረመዳን ላይ ከሚሰራም ወንጀል በላይ ረጀብ ላይ የሚሰራ ወንጀል በጣም ግዝፈት አለው። አላህ ሱብሓነሁ ወተዓላ ምድርን ከፈጠረ ጊዜ ጀምሮ አራት ወራትን እንዳላቃቸው ይናገራል። ሚንሃ አርባዐቱን ሑሩም ይላል። ከ12ቱ ወራቶች አራት የተከበሩ ወራቶች አሉ እና በእነዚህ ወራቶች ውስጥ ፈላ ተዝሊሙ ፊህነ አንፉሰኩም፣ ነፍሶቻችሁን ወንጀል በመስራት አትበድሉ ይላል አላህ ሱብሓነሁ ወተዓላ። ሌላም ቦታ እንደዚሁ የስአሉነከ ዐን ሸህሪል ሐራሚ ቂታሊን ፊህ ቁል ቂታሉን ፊህ ከቢር ይላል። በሸህረል ሐራም ላይ በተከበሩ በእነዚህ አራት ወራቶች ላይ ስለ መገዳደልና ጥፋት ስለ መስራት ይጠይቁሃል በላቸው። በእነሱ ወራቶች ላይ መገዳደል በጣም ትልቅ ወንጀል እንደሆነ ንገራቸው ይላል አላህ ሱብሓነሁ ወተዓላ በቁርአኑ። እና ምን ለማለት ነው? ረጀብ ወር ላይ ገብተናል። ቀናቶች ተቆጥረዋል። ረጀብ ከገባ ሁላችንም ራሳችንን ገታ ልናረግ ከወንጀል ልናቅብ ይገባል። Of course ሁሌም ከወንጀል መራቅ አለብን። ሁሌም ከወንጀል መጸየፍ አለብን። ግን እነዚህ የተከበሩ ወሮች ላይ አላህ እንድናከብራቸውም ስላዘዘን ለየት ያለ ከዛም ከሌሎችም ጠንከር ያለ ጥንቃቄ ልናደርግ ይገባል እላለሁ። ነፍስያችንን ከወንጀል ልንጠብቅ ይገባል። ምክንያቱም ረጀብ አላህ ካከበራቸው ወራቶች ነውና ሐታ ከረመዳንም የበለጠ ክብር አለው ረጀብ ይላሉ። እነዚህ አራት ወራቶች ዙልቅዕዳ፣ ዙልሒጃ፣ ሙሐረምና ረጀብ ናቸው። አላህ እንድናከብር ያዘዘንን ነገሮች ወንጀል ባለመስራት ማክበር ይገባናል። ወሰላሙ አለይኩም።